ሰላም ለእናንተ ይሁን። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ስደት ላይ ያላችሁ፣ የጾማችሁ ያላችሁ ረመዳን እንዴት ነው? እግዚአብሔር ይመስገን መልካም ይሆናል ብዬ አስባለሁ። የዘንድሮ ደግሞ ለእኔ ብቻ ነው እንደ ወይ ስለ ሁሉም ነው? እስቲ የምታውቁ ንገሩ። በጣም በጣም ፈጥኗል። እውነት የግርጊያን ጊዜ ራሱ ግርጊያን ማለት ግማሽ ላይ የሚካሄደው ለማታውቁ ሰዎች ካለ በረመዳን በገባው በ15ኛው ቀን የሚደርስ የዚህ ሀገር ግርጊያን ማለት ይሄን ማለት ነው። የግርጊያን ይሄ ስጦታ የልጆች የተለያየ ቤት እየሄዱ ልክ እኛ ሀገር አበባዮሽን እየተጫወቱ ገንዘብ እንደሚለቀሙ ረመዳን ሲደርስ ህጻናቶቹ በየቤቱ በገባው 15 ቀን ላይ ሄዶ እየጨፈሩ ወይም እየዘፈኑ ይሄን ይቀበላሉ ማለት ነው። እኛም ደግሞ ከነሱ ጋር እነሱን እየጠበቀን ዞረን ሰብስበናል። ዘንድሮ ብዙ ነው የሰበስኩት፣ እግዚአብሔር ይመስገን። በጣም በጣም ብዙ ነው። እቺ ትንሽ ነው ለማሳያ ነው እንጂ በጣም በጣም ብዙ ነው። በጣም ብዙ ነው፣ ግን እንትን ነው የበዛው። በእውነት እስቲ ላሳያችሁ። በጣም ብዙ ነው። በጣም በጣም በእውነት በጣም ብዙ ነው። ኪስ ውስጥ ነው። ይሄንን እንትኑ ይዘን ነው፣ ፌስታል ይዘን ነው የምንዞረው። ጥቁር ከነስም አልቀረም። ይሄ ሁሉ እሱ ነው። እኔ ማአት ነው፣ ማአት ነው፣ በእውነት ማአት ነው ስላችሁ እኔ የልጆቹን እየወሰድኩ እኔም እወስዳለሁ ማለት ነው። ለኔ ስጡ እያልኩ ማአት ነው። እዩት፣ እንደዚህ ይሰጣል። ረመዳን ሲመጣ በጣም ደስ ይለኛል በእውነት። ይሄ እንግዲህ በጣም ያምራል። በጣም የሚያምር እንትን አለ። ይሄ እንግዲህ ተበተነ። እንግዲህ መልቀሚያ ነው፣ ችግር የለም፣ ለማስተካከልም ነው። እግዚአብሔር ከፈቀደ ኢትዮጵያ ስለሚገባ እዩት። ይህ ሁሉ የረመዳን ስጦታ ነው። በጣም ደስ ይላል ረመዳን። እሺ በረከት እኮ እውነት በጣም በጣም ደስ የሚል። እኔ ረመዳን በቃ ከዚህ ሀገር ስለየን ትውስታዬ በቃ ረመዳን ነው። በቃ በጣም ደስ የሚለው። ይሄም የእንትን ናት፣ እቺ እንደ ቦክስ ወይ ሳጥን ነገር ናት። ሀላዋ እዚህ ውስጥ አለ። ይሄ እንደዚህ አድርጎ ነው የሚሰጡት። ይሄ ያለ ይሄ ለአዋቂዎች የተዘጋጀ ነው። አንዳንድ ቤተሰቦች ለልጆቹ ለብቻ እንደዚህ ደግሞ ሳጥን ያለው አሳምሮ ለልጆች የልጆች እናት ብሎ ነው የሚያዘጋጁት ማለት ነው። ይኸው ውስጡም የተለያየ ግን የዘንድሮ ከቾክሌት ይልቅ የበዛው ይሄና ሙሳሳ ማለት ይሄ ማለት ነው። እንደዚህ አይነት ነገር መአት ነው። እኔ በጣም በእውነት በጣም ብዙ ነው። በቃ ብዙ ነው የሰበሰብኩት። እንደዚህ አይነት መአት ነው። እኔ ጋራ ግራ ሲገባኝ ሴትዬን ጠይቄ ነበረ። ለምንድን ነው ብዬ ስጠይቃት ይሄ አንድ ላይ ተሰብስቦ ይሄ ሲጨምር ብዙ ሲገዛ ገንዘቡ ቅናሽ ነው ያለችው። ይህ ከረሜላ፣ ከረሜላ፣ የደስታ ከረሜላ እውነቴ ነው። በነገራችን ላይ ከረሜላ የኢትዮጵያ ነው የሚጣፍጠው፣ ጣዕም የለም። እስቲ ይችን የቀመሰ ይነግረኝ እዚህ ሀገር ማለት ነው። በቃ እንደዚህ እንደዚህ አዘጋጅቶ ነው የሚሰጡት ልጆች ሲሆን ግርግያን ግርግያን ቤቱ ስክነመተ እነዛነትያን እዚህ ውስጥ ያለው ከረሜላ ይባላል። ከረሜላ ይባላል። ይሄ ነው ብዙ አብዛኛው ዛሬ ቸኮሌት የለም። ቸኮሌት እንደዚህ አንዳንድ ሙሰደስ ነው ምንድን ነው የብራ መርፌ ማለት ነው። አልወጣም አለ። እዚህ ውስጥ ያለው ቸኮሌት ናት። በጣም ይጣፍጣል። Wow!
አለቀች። በጣም ስለምጣ በቃ አለቀ። እብራ ተወጋው እና የተረፈ ደግሞ ሌላ ምንድን ነው? እችም ቸኮሌት ናት። በወተት እና በእንትን የተዘጋጀች ነው። ኧረ መዓት ነው። እንደዚህ ያለም አለ። ይሄ የ orange ወይ የብርቱካን ከረሜላ የሚመጥ ምንድን ነው የሚባለው በአማርኛ? ወደ ኢትዮጵያ ከረሜላ ጣዕሙ የሚቀይረው በቃ እንደዚህ አይነት ናቸው። ትንሽ መሳሳ መሳሳ ነው የምንለው እዚህ ሀገር። ይሄ አለ። ኧረ መዓት ነው፣ መዓት ነው በእውነት። የት አለ? ቆይ እነዚህ በነገራችን ከብር ጋር ነው፣ ብር ጋር ታስሮ ነው፣ ግማሽ ግማሽ ብር ጋር ተያዘ ታስሮ ነው የሚሰጠው። እዚህ ውስጥ ያለው ምንድነው ደግሞ? ይሄም ቸኮሌት ቸኮሌቶችን መዓት ነው ያለኝ። 3 ቀን ተከታታይ 3 ቀን ነው የሚለቀሙት። እኔም 3 ቀን ነው ተከታታይ ሁሉም ነው የለቀምኩት። ይሄ የኔና አንድ ህፃን ልጅ አለ። የኔና የህፃን ልጁ ለሱና ለኔ ነው የለቀምኩት። ምክንያቱም የሱ ብዙ እንትኑ እዚህ ውስጥ ብስኩትና እንትን አለ። ይሄ ህፃኑ አበላለሁ። ደስ አይልም? አሁን ይሄን እያንዳንዱ ለቅሜ ለኢትዮጵያ ህፃናቶች ይዤ እሄዳለሁ። መጀመሪያ እንትኑ ማስተካከል አለብኝ። እንዴት እንደምቋጠር ሁላ አሳያችኋለሁ በሚቀጥለው ቪዲዮ ላይ። የሽምብራ ምናምንም አለው ተበተነ እውነት ማለት ነው። ይሄ እንትን ነው፣ ምንድን ነው የሚባለው? እንትን ማለት ነው እኛ ሀገር ለውዝ ነው። ፌናቱ ለውዝ የቆሎ ለውዝ ቆሎ ነው። እቺ ቸኮሌት የወተት ናት። ብዙ ቸኮሌት የለም፣ ብዙ ቸኮሌት የለም። ምክንያቱም ዘንድሮ የለም። ደግሞ የመኪና የህፃኑ ማለት ነው። የህፃኑ ነው፣ ለህፃኑ ነች። እዚህ ውስጥ መኪና ሆኖ እንትኑ ታሽጓል። ውስጡ ከረሜላ፣ ማስቲካ፣ ቾኮሌት፣ ፌናት የተለያየ በቃ አይነቶች አሉ። በዚህ ነው ተከፍቶ ነው እንደዚህ ይከፈታል። ከውስጥ እንደዚህ ያወጣል ማለት ነው። እንደዚህ ያደረገ የፒዛ ሀላዋ ምንድን ነው የሚባለው በኢትዮጵያ? ሀላዋ የከረሜላ የጣፋጭ ነገሮች ምናምን የሚባለው እንጂ ለህፃኑ በጣም ደግሞ መኪና ይወዳልና የእሱን ይጫወትበታል። ይሄን እንደዚሁ በዚህ ለሙልት አድርጌ መሳሳ ለቅሜ ለኢትዮጵያ ነው ያዘጋጀው። እዚህ ውስጥ ያለው ነገር አላየሁም። በነገራችን ላይ ምን እንዳለው እችት ከረሜላ ነው በቃ ውስጡ ያለው ነገር ይሄ ነው። ግን ኪሷ ነው የምወደው። እቺ ሻንጣው ማለት ነው። እችን እኔ አሪፍ ናት። በዚህ ውስጥ ሁሉን ለቃቅሜ እጨምራለሁ ማለት ነው። ቆንጆ ቆንጆ እችን እንደዚህ አይነት ብቻ ነው የምለቅመው። ለቅሜ ኢትዮጵያ ወስዳለሁ። ይሄን ምናልባት መኪና ውስጥ ሻንጣ ውስጥ ምናምን ሞቆ ሊበላሽ ይችላል። ቾክሌት ምናልባት ሀሳብ ካላችሁ ጻፉልኝ። አይበላሽም ካላችሁ እቋጥራለሁ። ይበላሻል ከተባለ አልቋጥርም ማለት ነው። ይሄም ፔናት ነው።
Okay, next ቾኮሌት ላሳያችሁ ማለት ነው። Oh my goodness, oh my gosh! እውነት ይሄ ሁሉ የኔና የህፃኑ ብቻ ላሳያችሁ፣ እንግዲህ ላሳያችሁ። ይሄ ለእኔና ለህፃኑ ነው የለቀመኩት። ይሄ ሁሉ ይሄ አንዳንድ ቀን ወንድ አንድ ሶስት ቤት አራት ቤት ይዞ ነው ዘረና ማለት ነው። አንድ አይነት ነው ሁሉ አንድ አይነት የሆነ ተመካክሮ እንዳደረጉት እዩ። ይሄ መሳሳ መባል ይሄን እኔ አንዱንም አልወስድም፣ ምክንያቱም ይሄ እቃ ሊያበላሽብኝ ይችላል፣ ሻንጣ ምናምን ሊቀድ ይችላል። እንደዚህ አይነት ነገር በውስጡ ደስ ይለኛል። እኛ ሀገር ምስኪን ገጠር ልጆች በጣም ምስኪኖች አሉና እዩት። ይሄ ብቻ ነው ዘንድሮ። ዘንድሮ በዛ በዛ በዛ፣ ይሄ በዛ ዘንድሮ ይሄ በዛ። እዩት። አሁን ከአንድ ኪስ ውስጥ ይሄ ሁሉ ከተገኘ ይሄ ሁሉ oh my gosh! ከከም አለችን ቸኮሌት ማለት ነው። ይሄ እችን የሰጠ ሰውዬ ትዝ አለ። እችን የሰጠ ሰውዬ ቤት ውስጥ በቃ ምንም የለም አለ። በቃ የኔ ቤት የለም አለ እሱ። የኔ ቤት የለም ሲባል እኛ ደግሞ እንዴ እንዴት የለም ስንል ጊዜ እሺ እሺ ኑ ኑ ብሎ እችን ሁለት ሁለት ሰጠን። እዚህ ውስጥ ያለው እንደ ብስኩት ነገር ሆነ የተምር ተምር አለው ውስጡ፣ ተምር ብስኩት አለው ማለት ነው። Okay፣ የሙዝ እንትን ናት እቺ፣ ጫፏ ትቆርጣለች፣ ከዛ ይጠጣል። ውስጡ የሚጠጣ ነገር ነው ያለው። ተከፍቷል፣ ብስኩቱ ተበላሸ ማለት ነው። ይሄ ምሱ ነው። ከበሉ ልጆች ይበላሉ፣ ሰጣቸዋለሁ። እንግዲህ ስላል ይሄን ኪሱ ፈልገዋለሁ። ይሄን ኪሱን ፈልገዋለሁ። ምክንያቱም እንደዚህ አድርጌ እኔ እዚች ለቁርጥ ቁጥር አድርጋለሁ። ለቅሜ ለቅሜ የምፈልገው ብቻ ይሄን አልወስድም መቼስ። ይሄን በጣም ወደዋለሁ። ብስኩት ነው፣ ደስ ይላል። ውስጡ የተምር ነገር አለው። ውስጡ ደስ ይላል። ከካው የለም ዘንድሮ። በቃ ቾኮሌት ተወዷል መሰለኝ። አምና ቾኮሌት አይነት ነው። በቃ ቾኮሌት አይነት እንደዚህ ኪትካት የተለያየ አይነቶች በቃ በጣም ብዙ ነበረ። ዘንድሮ የለም፣ ዘንድሮ የለም። እቺ እኮ በኢትዮጵያ 10 ሳንቲም ማለት ነው። እቺ 10 10 ሳንቲም ነው፣ ግን ዘንድሮ 20 ሳንቲም ገብቷል። በጣም ተጨምሯል። እዚህ ሀገር ራሱ ኑሮ ውድ ነው። ጄሊ ናት እቺ። እቺ ምጥጥ ስታደርግ አንዴ ውጥት ታደርጊያለሽ። ደስ ይላል። እንግዲህ እኛ በነገራችን ላይ ይሄን ነገር በልጅነቴ ያላየሁት እንደዚህ አይነት ነገር አላውቀው ነበረ። እዚህ ሀገር ማምጣቱ ብዙ ነገር አስተምሮኛል። ብዙ ነገር ተመልሶ ልጅነቴን አምጥቷል። ምንም ማድረግ አይቻልም። ስለዚህ በጣም ደስ ይላል በእውነት ረመዳን አይለቅ። በእውነት ረመዳን በጣም ደስ ይላል። ረመዳን እግዚአብሔር ይመስገን በሰላም ብቻ። እኛ የፈለገ ነገር ስራ ቢበዛና ስራ በዝቷል እንላለን። ምንም ቢሆንም ረመዳን ይበረከት ነው። ሴጣን የታሰረበት ወር ይባላል። እውነትም ሴጣን የታሰረበት ወር ነው። ብዙ ጭቅጭቆች አሉ።
ብዙ ነገሮች አሉ፣ ግን ሁሉ ስለሚጾም ይህ ማለት የዛ ዕለት በቃ ሁሉም ነገር ዳግም ኃጢአት እንደማይሰራ ነገር ነው ሰው ሁሉ የሚሆነው እና በጣም ደስ ይላል። በጣም ረመዳን ማለት በረከት ወር ነው። እንደ 2 ወር 3 ወር ቢሆን ደስም ይለኛል። ምክንያቱም ስራ ስለሚበዛ እንትን ይላል። ግን ሰዎቹ ራሱ ይደክሟቸዋል። የተወሰነ ጊዜ ይንቀሳቀሱና አንድ ሶስት እንትን ይሉና ግማሹ ያቋርጣል፣ ግማሹ ይቀጥላል። የጨከኑት ይቀጥላሉ። አይችሉም። እዚህ ሀገር ሰው እንደኛ ሀገር አይችልም። እኛ ሀገር አሁን ክርስቲያን 2 ወር ሙሉ ጾሞ ጾም አይመስለውም። ግን ሀገራችን ደግሞ ቢሆን የሀገራችን ልጆች ቢሆን እውነት የኢትዮጵያ ልጆች እዚህ አሁን እየጾሙ በተለይ ረመዳን ላይ እየጾሙ የሚሰሩ ልጆች በእውነት እግዚአብሔር ከኢትዮጵያ ሰዎች ጋር ነው እና በጣም ቻይና ጠንካራ ብርቱ ሆኖ በቃ እየጾሙ ምንም ነገሮቹ ሳይመስል ቀርቷቸው ሁሉን ነገር ችሎ የሚሰሩ ልጆች አሉ። በጣም እግዚአብሔር ይመስገን። በጣም እኛ ኢትዮጵያውያኖቹ ጠንካሮች ነን። እግዚአብሔር ደግሞ በጣም ከኛ ጋር ነውና በጣም ደስ ይለናል። ስለዚህ እግዚአብሔር የተመሰገነ ይሁን ነው የምለው። ስለዚህ አሁን ደግሞ እያለቀ ነው፣ ቀርቧል። ስለዚህ እግዚአብሔር በቃ ረመዳን አይጥፋ ይምጣ፣ ደጋግሞ ቶሎ ቶሎ ይምጣ። አሁን የዘንድሮ ደግሞ በጣም ስለፈጠነ ያው ያለቀም ነው። ስለዚህ እግዚአብሔር መልካም ነው ላለሁኝ ሰላማችሁ ይብዛ። ይሄንን ደግሞ በሚቀጥለው እንዴት እንደምቋጥር አሳያችኋለሁ ማለት ነው። ማለት ነው ጨርሼ አልገለበጥኩም። ይሄን እንግዲህ መልሰን አብረን እንትን እንላችኋለሁ ናችኋለሁኝ። በተረፈ እናንተስ ምን ሰበሰባችሁ? ምን እንትን አደረጋችሁ? ምንድነው? ምን ያህል ሰበሰባችሁ? እስቲ አሳዩ የእናንተ ላቻለ ሰላማችሁ ይብዛ። ቀሪ ጊዜ ሁሉ እግዚአብሔር አምላክ ባለንበት ስፍራ ሁሉ ይጠብቀን፣ ለሀገራችን በሰላም ያብቃን እና ረመዳን ከሪም እላችኋለሁ። በጣም ደስ ይላል። በርቱ፣ ጠንክሩ። ክርስቶስ ከኛ ጋር ነው። ሰላማችሁ ይብዛ። አመሰግናለሁ።